Subscribe በማድረግ ቤተሰብ ይሁኑ።
አሜሪካ አንድ ቀን ማለት ነው በሰላም የዋል እንደሆነ ሁለተኛው ቀን ጨውጨው፣ ጥፋ ጥፋ፣ ዝለል ዝለል፣ ፍረጥ ፍረጥ የሚያሰኝ አገር ነው አይደለም? እንደውም አንዳንዴ ዛሬ ሰላም ትውልና በሁለተኛ ቀን ሰው ሲያናግርህ ራሱ ማለት ነው ትበሽቃለህ። ለምንድን ነው የሚያናግረኝ? ዝም ማለት አይችልም እንዴ እስክንል ድረስ ማለት ሳናውቀው ጭንቀቶች ማለት ነው ተደራርቦ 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 ምን አድርገውናል? ጨርቃችንን ባንጥልም በጨርቃችን ውስጥ አብደን። እኔ በጣም ወላሂ አንጀቴን የሚያቃጥለኝ በተለይ አሜሪካ ላይ የምንኖር ሰዎች አታላይ ስንሆን እነሱን ማስተማር ያለብን እስልምናውን ነው። እኛ ግን በተገላቢጦሽ ከነሱ መልካምን ተምረን መጥፎን እያስተማርናቸው አይደለም። ዋሸው ወላሂ ልንገራችሁ፣ አታለን የምናመጣው ገንዘብ በዛ ሰዓት ብዙ ሆኖ ሊታየንም ይችላል። ግን በሚመጣበት ሰዓት በዝቶ ቢመጣም አላህ በረከቱን ያነሳል። ለው ካነ ሊዙኑቢ ሪሑን ፈማ ጀለሰ ኢለይ አሐዱ። ለምንሰራው ወንጀል ሽታ ቢኖረው ኖሮ አንዳችም ሰው ከአጠገቤ ባልተቀመጠ ነበር ይላል። الصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين وبعد. السلام عليكم ورحمة الله وبركاته. አላህ ወንድሞቻችንን ፊ ገዛ ብዙ መቸብቻኒ መከራን እያስተናገዱ ነው። ብዙዎቹ እየተገደሉ ነው። አላህ ስብሓነሁ ወተዓላ ይነስራቸው። አላህ ከነሱ ጋር ይሁን። አላህ በይተል አቅሳንም ከይሁዶችና ሙስሊም ጠላት ከሆኑ እጆች እጅ አውጥቶ አላህ ስብሓነሁ ወተዓላ ከሙስሊሞች እጅ አላህ አስገባው። ለራሳችን ሓጃ ዱዓ በምናረግበት ሰዓት የሙስሊሞቹም ማለት ነው መከራ የእኛ መከራ ነው ብለን አምነን የእኛ ችግር አሳስቦን አላህ ስብሓነሁ ወተዓላ ቀን ሌት እንደምንማጸነው ሁላ ወንድሞቻችንንም መርሳት የለብን። ሙስሊም ሓል ክፋት ነው ብሎ ምን ማለት መካፈል። ኢብን ዓባስ ረዲየላሁ ዐንሁ አርዳህ ምን ይላሉ? የሆነ አገር ላይ ለሙስሊሞች ዝናብ ዘንቧል ተብዬ የተነገረኝ እንደሆን ኩንቱ አፍራህ ለሁም እምደሰትላቸው ነበርኩ ይላሉ። ለምን? የነሱ ዝናብ ማግኘት ኢብን ዓባስ ረዲየላሁ ዐንሁ ከመዲና ማለት ነው ተቀምጦ ያስደስታቸው ነበር። አላህ ምን ይላል? ወዕቡድ ረበከ ሐታ የእትየከ ልየቂን። ሙሐመድ ወይ የቂን የሚባለው አላህ ሰመ ልመውት ሀና ቢልየቂን፣ ለምን የማይቀር ጉዳይ ስለሆነ። ሙሐመድ ወይ የቂን የሚባለው ነገር ሞት የሚባለው ነገር ወደ አንተ እስኪመጣ ድረስ አላህን ተገዛ፣ በአላህ ስብሓነሁ ወተዓላ ዒባዳ ላይ ጽና ይለዋል። ስለዚህ ሁላችንም አላህ ስብሓነሁ ወተዓላ ጽናቱን ይስጠን። ኢብኑ ቀይም አልጀውዚ ረሕመቱላሂ ዐለይህ፣ ኢብኑ ቀይም አልጀውዚ ሲባል ብዙ ጊዜ ይሰማላችሁ አይደል? ኢብኑ ቀይም አልጀውዚ ረሕመቱላሂ ዐለይህ ስለ እስቲቃማ በሚናገሩበት ምን ይላሉ? አልእስቲቃመቱ ሩሑን ተሕያ ቢሃ አልአሕዋል። አልእስቲቃማ መጽናት፣ በአላህ ስብሓነሁ ወተዓላ ዒባዳ ላይ መጽናት ሩሑን ሩሕ ነች ይላል። ተሕያ ቢሃ አልአሕዋል፣ የሰው ልጆች ማለት ነው አህዋል ሕያ የምትሆንበት ሩሕ ናት ይላሉ። የእሳቸውን አባባል ዑለማዎች በሚፈስሩበት ሰዓት ምን ይላሉ? إن الاستقامة بمنزلة الروح للبدن فكما أن البدن إذا خلا عن الروح فهو ميت فكذلك الحال أي حال الإنسان إذا خلا عن الاستقامة فهو فاسد. ኢስቲቃማ ሩህ ማለት ነው ለሰው ልጆች በሰውነት ውስጥ በምትኖርበት ሰዓት ሕያ እንደምታረገው ሁላ ኢስቲቃማ የሚባለው ነገርም ሰዎች በሚሰሩት ማለት ነው ዒባዳ ውስጥ የዘለቀና አብሮ የኖረ እንደውም ዒባዳዎችን ህያ ያደርጋል። ለምን የሰው ልጅ ማለት ነው አካል ሩህ የተለየችው እንደውም ቀፎ ነው። እንደዛውም ዒባዳም እስቲቃማ የሚባለው ነገር የተለየው እንደውም ፋሲድ ነው፣ ፋይዳ የለውም። ስለዚህ እኛ በምንሰራው ዒባዳ የዒባዳውንም ማለት ነው ፍሬ በዱንያም ሆነ በአኸራ ለማግኘት የምንፈልግ ከሆነ ፍሬውን ሊያሰጠን ፍሬውን እንድናገኝ ሊያደርገን የሚችለው ነገር استقامتنا على طاعة الله جل وعلا حتى نلقاه፣ በአላህ ስብሓነሁ ወተዓላ ዒባዳ ላይ መጽናት ነው፣ ሞተን አላህን እስክንገናኘው ድረስ። ኢብኑ ተይሚያ ረሕመቱላሂ ዓለይህ ስለ ኢስቲቃማ በሚናገሩበት ሰዓት ምን ይላሉ? الاستقامة أعظم الكرامة الاستقامة፣ ትልቅ ከራማ ብሎ ማለት በአላህ ስብሓነሁ ወተዓላ ዒባዳ ላይ በረመዳንም ቢሆን ከረመዳን ውጪም መጽናት። ከራማ ሲባል የውሸታሞች ከራማ አይደለም። አንዳንድ ሰው አንዱ አንድ ቀን ጫት ቅሞ ሐረር ይባላል። ጫት ማሻአላህ ከመረቀነ በኋላ ሚስቱ ምን አላት? መግሪብ ሰዓት ነበር ይባላል። እንግዲህ ከራማ ነው። እኔ የምሰግደው መካ ነው አላት። ሲላት አይ እንግዲህ መካማ የምትሄድ ከሆነ እኔንም ይዘኸኝ ለምን ለብቻህን ትሄዳለህ አለች። አይ ደግሞ የእናንተ ነገር አልቅ ብሎ ተሸክሟት ተነሳ ይባላል። ያኔ ቀልድ ይሁን ሐቂቃ አላሁ አዕለም። ሊበር ሲል ማለት ነው ያው መብረር የለምና ወደቀ። እንዳይነቃበት ቶሎ ብሎ ምን አለ? መድሮም ከእናንተ ጋር ሄደ መች ይጸድቃል አለ። አላይህ ከራማ የሚባለው ነገር ዒባዳን በመስራት በትክክለኛ መንገድ ቁርአን ሱናን በመከተል አላህ ለፈለገው ሰው የሚሰጠው ጉዳይ እንጂ የፈለጉትን ነገር በማድረግ የሚገኝ ጉዳይ አይደለም። ኢብኑ ቀይም ያኒ ሸይኽ ልእስላም ተይሚያ ረሕመቱላሂ ዐለይህ አዕዘሙ ልከራመት ልእስቲቃማ፣ ትልቅ ከራማ ብሎ ማለት ሰውዬው በአላህ ስብሓነሁ ወተዓላ ዒባዳ ላይ ምን መሆን ነው? መጽናት ነው። አቡልቃሲም አልቁሸይሪ ሱፊ ናቸው፣ ትልቅ ሱፊ ናቸው። ላኪን አባባላቸውን ዑለማዎች ብዙ ጊዜ ከኪታባቸው ስለሚያመጡት ነው። ምን ይላሉ እሳቸው? الاستقامة درجة بها كمال الأمور وتمامها። በአላህ ስብሓነሁ ወተዓላ ዒባዳ ላይ መጽናት ደረጀቱን ደረጃ ነች። ቢሃ ከማሉ ልእሙሪ ወተማሙሃ፣ የነገራት ማለት ነው ሙሉ መሆን በኢስቲቃማ ነው። ومن لم يستقم ومن لم يكن مستقيما في حالته فاسد يعني ضاع سعيه وخاب جهده። በአላህ ስብሓነሁ ወተዓላ ዒባዳ ላይ ያልጸና ሰው በረመዳን ይሆን ከረመዳን ውጪ ሲሰራ የነበረው ስራ ሁላ ማለት ነው ብላሽ ነው። ሲለፋ የነበረው ልፋቱ ሁላ ከንቱ ነው ይላሉ እኛ ዓሊም። ስለዚህ የምንሰራው ስራ ከንቱ ሆኖ ስንሰራ የነበረው ነገር እንዳንከስርበት የፈለገን እንደውም እንጽና። እኛን እኮ አይደለም አላህ ስብሓነሁ ወተዓላ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ምን ይላቸዋል? فاستقم كما أمرت ومن تاب معك ولا تطغوا إنه بما تعملون بصير። يا ሙሐመድ فاستقم كما أمرت፣ እኔ መልእክተኛ አድርጌ ላኩ ሙሐመድ ሆይ فاستقم كما أمرت፣ እንደ ታዘዝከው ማለት ነው በታዘዝከው ነገር ላይ ጽና ይላቸዋል። ማንን? ሙሐመድን ዓለይሂ ሰላቱ ወሰላም። ومن تاب معك፣ ካንተም ጋር ወደ አላህ ስብሓነሁ ወተዓላ የተመለሱትንም ልክ ማለት ነው አንተ እንደታዘዝከው ሁላ ጽና እንዳልነሁን እነሱም ይጽኑ ይላል አላህ ስብሓነሁ ወተዓላ። በሌላ የቁርአን አንቀጽም አላህ فاستقيموا إليه واستغفروه وويل للمشركين። فاستقيموا ጽኑ ይለን አላህ ስብሓነሁ ወተዓላ። ነቢያችን ዓለይሂ ሰላቱ ወሰላም ሰሓቢዩ ማለት ነው በጠየቃቸው ሰዓት መልሳቸው እስቲቃማ ነበር። ሐዲስ ኢማም ሙስሊም ሱፊያን ቢን ዓብድላህ አተቀፊ ረዲየላሁ ዐንሁ ቃለ ቁልቱ ያ ረሱለላህ ቁል ሊ ፊል ኢስላም ቀውለን ላ አስአሉ ዐንሁ አሐደን ገይረክ። ያ ረሱለላህ፣ በእስልምና ውስጥ ማለት ነው የሆነ ነገርን በለኝ፣ ያንን ያልከኝን ነገር ካንተ በኋላ ማለት ነው እማልጠይቅም፣ እንደዛ አይነት አባባልን ንገረኝ በለኛ። ነቢ ዓለይሂ ሰላቱ ሰላም ምን አሉት? ቁል አመንቱ ቢላሂ ሱመ እስተቂም። በአላህ ስብሓነሁ ወተዓላ አንድነት ከእሱ ጋር ሌላ የሚጋራ ማለት ነው የለም በማለት ያኔ እመን፣ ያንን ካደረክም በኋላ በአላህ ስብሓነሁ ወተዓላ ዒባዳ ላይም ጽና አሉት ነቢያችን ዓለይሂ ሰላቱ ወሰላም። ዐላ ጣዓቲላህ ወዐላ ተውሒድላህ ቢአዳኢ ፈራኢድላህ ወቢተርኪ መሓሪሚላህ። በአላህ ስብሓነሁ ወተዓላ ትእዛዝ ላይ፣ በአላህ ስብሓነሁ ወተዓላ ተውሒድ ላይ የአላህ ማለት ነው ትእዛዝን በመፈጸም፣ የአላህ ከከለከላቸው ነገር በመከልከል በዒባዳ ላይ ጽና አሉት ነቢ ዓለይሂ ሰላቱ ወሰላም። ግን የሚገርመው ረመዳን ላይ መስጂድ ሙሉ ነው። ልክ ረመዳን ሲወጣ አይ መምጣት የነበረብህ መስጂድ ረመዳን ነው፣ ከረመዳን በኋላ መምጣት የለብህም ተብሎ የተከለከለና እንደዛ የተባለ እንደሚመስል ሰው ማለት ነው ከመስጂድ ሲቀር እናያለን። እኽዋኒ ወላሂ ብናውቅ ሲጨንቀን ሲጠበን፣ በተለይ አሜሪካ ላይ የምንኖር ሰዎች ማለት ነው ጭንቅላታችን በተለያዩ stress የተሞላ ሰው ነው አይደለም? መቼም እኔ stress የለብኝም የሚል ሰው አሜሪካ ላይ ቁጭ ብሎ እኔ ውሸታም ከማለት ማለት ነው በሌላ መፈረጀው ነገር የለም። አሜሪካ አንድ ቀን ማለት ነው በሰላም የዋል እንደሆነ ሁለተኛው ቀን ጨው ጨው፣ ጥፋ ጥፋ፣ ዝለል ዝለል፣ ፍረጥ ፍረጥ የሚያሰኝ አገር ነው አይደለም? እንደውም አንዳንዴ ዛሬ ሰላም ትውልና በሁለተኛ ቀን ሰው ሲያናግርህ ራሱ ማለት ነው ትበሽቃለህ። ለምንድን ነው የሚያናግረኝ? ዝም ማለት አይችልም እንዴ እስክንል ድረስ ማለት። ለምን ውስጣችን ስብሓነሁ ወተዓላ ሳናውቀው ጭንቀቶች ማለት ነው ተደራርቦ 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 ምን አድርገውናል? ጨርቃችንን ባንጥልም በጨርቃችን ውስጥ አብደናል። ይህን ተቀበሉ። ይሄ አሜሪካ ላይ ያለ አህዋል። እንደዚህ አይነት አህዋል ይዘን እየኖረን ከመ አላህ ስብሓነሁ ወተዓላ ቤት ርቀን የምንኖር ከሆነ ወደ አላህ ቤት መተን ራሱ እንደዚህ አይነት አህዋል ሁሌ የሚያስጨንቀን ከሆነ ከአላህ ስብሓነሁ ወተዓላ ቤት ርቀን ደግሞ አህዋላችን ምን እንደሚሆን መገመት አያቅተንም አይደለም። የሰው ልጅ ሲጨንቀው ሲጠበው መሸሻው ወደ አላህ ነው። ምን ሸሽተን ደግሞ መምጣት የምንችለው ወደ እሱ ቤት ስንመጣ ነው አይደለም። ወላሂ አላህ በዚች ምድር ላይ ካሉ ቤቶች የሚወዳቸው ቤቶች ቢኖሩ የእሱ ቤቶችን ነው። ኢማም ሙስሊም ከአቢ ሁረይራ በዘገቡት ሐዲስ ነቢ ዓለይሂ ሰላቱ ሰላም ስለ መስጂዶች በሚናገሩበት ሰዓት ምን አሉ? أحب البلاد إلى الله مساجدها وأبغض البلاد إلى الله أسواقها። ተወዳጅ የሆኑ ቤቶች ወደ አላህ ስብሓነሁ ወተዓላ ዘንድ በዚች ምድር ላይ የአላህ ቤቶች ናቸው። ለምን? በውስጡ የእሱ ቃል ነው የሚነገረው፣ የነቢዩ ቃል ነው የሚነገረው፣ የተለያዩ አላህ ስብሓነሁ ወተዓላ ኢባዳዎች ነው የሚሰሩ። ለዛ ሲል አላህ ቤቶችን ይወዳል። ወደ አላህ ያኒ የተጠሉ ቤቶች ወደ አላህ ስብሓነሁ ወተዓላ በዚች ምድር ላይ ሱቆች ናቸው አሉ ነቢያችን። ለምን? ሪባው፣ ግሹ፣ ማታለሉ በተለይ አሁን ሙስሊሙ ላይ ብሷል ማታለል አይደል እንዴ? አገራችን ላይ የምንሰለው አህዋል እዚህ ሆነን በጣም ያስጠላል። እንደ ሙስሊም ጥሩ ነገር ሌላውን ማስተማር ሲኖርብን በተገላቢጦሽ ማለት ነው ጥሩን ከሌሎች ተምረን መጥፎን ደግሞ እኛ አስተማሪ ሆነናል። ያ አህዋል እዛ ብቻ አይደለም፣ አሜሪካ ላይ እኔ የሚገርመኝ አሜሪካ ላይ የምንኖር ሰዎች መንግስት ሳናታልል በትክክለኛው መንገድ ያለብንን ችግር ካስረዳነው እነሱ እኛን ለመርዳት ወላሂ ዝግጁ ናቸው። ግን የሚገርመው ተውሂድን የሚያክል ነገር ይዘን፣ ከእምነቶች መካከል ትልቅ እምነትን ይዘን እኛ እነሱን አታላይ ነን። ቤት ለማግኘት አታለን፣ የተለያየ ገንዘብ ለማግኘት አታለን። አንዳንዱ እንደውም ለምን ታታልላለ፣ በትክክለኛው መንገድ አትጠይቅም ተብሎ በሚጠየቅበት ሰዓት የኩፋሮች ገንዘብ አይደለም እንዴ ይላል። የኩፋሮችን ገንዘብ አታለህ ብላ ሚል እስላም አስተምሮ አለ እንዴ? አለ እኽዋን። እኔ በጣም ወላሂ አንጀቴን የሚያቃጥለኝ በተለይ አሜሪካ ላይ የምንኖር ሰዎች አታላይ ስንሆን እነሱን ማስተማር ያለብን እስልምናውን ነው። እኛ ግን በተገላቢጦሽ ከነሱ መልካምን ተምረን መጥፎን እያስተማርናቸው አይደለም። ዋሸው ይህ የምንኖርበት አህዋል ነው። የፈለጋችሁትን በሉ እኽዋኒ፣ በትክክለኛው መንገድ ጠይቁ። ወላሂ በትክክለኛው መንገድ የጠየቃችሁ እንደሆን ሰዎቹ ይረዷችኋል። አላህ ሂዳያ ያስጣቸው። ግን የሚያሳዝነው በተገላቢጦሽ መጥፎ ነገር ነው የምናስተምራቸው። ሐስቡና ላህ ወኒዕመል ወኪል። የሙስሊሞች አህዋል ሄዶ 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 እንደዚህ አይነት አህዋል ውስጥ ገባል። አታላይ እቺት ነገር ትተን ለምን ሄዳት ብናገኛትም አታለን። ወላሂ ልንገራችሁ፣ አታለን የምናመጣው ገንዘብ በዛ ሰዓት ብዙ ሆኖ ሊታየንም ይችላል። ግን በሚመጣበት ሰዓት በዝቶ ቢመጣም አላህ በረከቱን ያነሳል። ይሄንን አምናችሁ ተቀበሉ። ለዚህም ነው እኮ ስለምናታለል ነው ገንዘባችን በረካ ያጣ። የሚያስጠላ አህዋል። ጥሩ ጥሩን እናስተምር፣ ጥሩ ጥሩን እንቀበል፣ መጥፎን ላለማስተማር እንሞክር። ግልጽ ነው። ስለዚህ ነቢ ዓለይሂ ሰላቱ ወሰላም በእንደዚህ አይነት እስቲቃማ አላ ጣዓት ላይ ለማለት የፈለጉት stress የተሞላ አገር ላይ ነው ያለነው። Stress ኣችንን ልንረሳ የምንችለው ፈፊሩ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ በመሸሽ ነው። ሲጠብህ፣ ሲከፋ፣ ብቸኝነት ሲሰማ ና ውዱ አድርግ፣ ሁለት ረክዓ ሰግደህ እጅህን አንሳ። አላህ ቤት ሁሉ ነገር ይቀልሃል ኢንሻአላህ ተዓላ። ሲጠብህ ሲጨንቅ መጠበብን መጨነቅን ለመርሳት ሞላ ትሩጥ። የምታየው ፈሳድ ሌላ ነገር እንጂ ያንተ ያለበትን አህዋል ሊያስክድልህ አይችልም። ያንን ልታረግ የምትችለው ወደ አላህ ስብሓነሁ ወተዓላ ቤት በመሸሽ ነው። አላህ ቤት ትልቅ ደረጃ አለ። ለዛም ነው ኢብን አባስ ረዲየላሁ ዐንሁ አርዳ ስለ መሳጅዶች በሚናገሩበት ሰዓት ጃሚዕ አሕካም አልቁርአን ኢማም ቁርጡቢ ረሕመቱላሂ ዐለይሂ እዛ ውስጥ እንደመጣው አልመሳጅዱ ቡዩቱላህ تضيء لأهل السماء كما تضيء النجوم لأهل الأرض ይላሉ ኢብን አባስ ረዲየላሁ ዐንሁ። የአላህ ስብሓነሁ ወተዓላ ቤቶች ያኒ ቡዩቱላህ የአላህ ቤት ናቸው። ሰማይ ላሉ ለአላህ ስብሓነሁ ወተዓላ ፍጥረቶች ያበራሉ። ልክ የሰማያት ማለት ነው ኮከብ ለምድር ሰዎች እንደሚያበሩት ሁላ። ስለዚህ ፈፊሩ ኢለላህ፣ ፈፊሩ ኢለላህ። ዘመኑ ሁሉ ነገር አህዋሉ የጠፋበት፣ መላቅጡን ያጣ፣ ሁሉ ነገር ማለት ነው መንገዱን የሳተበት እንደዛ አይነት ጭምልቅልቅ ህይወት የተሞላ አህዋል ውስጥ ነው ያለ ነው ዱንያ የምትበቸላ። ያንን ያኒ ከዚህ አህዋል ለመገላገል ወደ አላህ ቤት እንሽሽ። ስለዚህ الاستقامة الاستقامة አላህን ለመኑት። ስለዚህ እስቲቃማ የምናገኘው ረመዳን ውስጥ አላህን በመገዛት፣ ከረመዳን በኋላ ደግሞ ኢባዳ አልቋል በማለት ራስ ጓዛችንን ጠቅልለን ወደ ቤት በመመለስ አይደለም። እስቲቃማ ላይ ኢንሻአላህ አላረዝምባችሁ። እስቲቃማ ላይ ሊረዱን የሚችሉ ነገሮች ሶስት ነገር ጠቅስላችሁ። አንደኛ አዱዓ፣ አላህን መለመን። አላህን መለመን በሚባልበት ሰዓት ኢኽዋኒ፣ ብዙ ጊዜ መስጂድ ውስጥ ኢባዳ ያኒ ዱዓ በምናደርግበት ሰዓት አንዳንድ ሰዎች እጃችንን እናነሳለን ዱዓ ለማድረግ።
ነቢ ዓለይሂ ሰላቱ ወሰላም ኢማሙ ትርሚዚ በዘገቡበት ሐዲስ الدعاء هو العبادة፣ ዱዓ አላህን መለመን ራሱን የቻለ ዒባዳ ነው። ሰላት ውስጥ ማለት ነው በምንቆምበት ሰዓት አይናችንን ቀኝ ግራ ታች ላይ እንደማናረገውና ስጁድ ቦታ አድርገን አላህን ስብሓነሁ ወተዓላ ሰላትን እንደምንፈጽመው ሁሉ አላህን ሰላት ዱዓ በምናደርግበትም ሰዓት ዱዓ ኢባዳ እስከሆነ ድረስ አይናችን ቀኝ ግራ ላይ ታች ማየት የለበትም። አንዳንድ ሰው ዱዓ ሲያደርግ ዱዓ እያደረገ እኮ ነው፣ የሚያስቅም ሲያይ ማለት ነው ይስቃል። አላፊ ገዳሚውን እያየ በመሀል ደግሞ ማለት ነው የሆነ ወሬ ሲጀመር ይረሳና የሚያልቅበት ይመስለውና እንዲህ ይልና ያዳምጥ ያዳምጥና እንደዚህ አይደለም። ዱዓ እያደረክ ያለው ማለት ነው የፈለግከውን የጠየቅከውን ለማግኘት ወይንም ደግሞ ስብሓነሁ ወተዓላ የማትፈልገውን አላህ እንዲከላከልልህ የምትመኘውን ዱዓ ያን ጀነት የሚባለውን ነገር ለማግኘት ነው አይደለ እንዴ? ኢባዳ እስከሆነ ድረስ ቀልብ፣ አካል ሁሉ መና ወደሱ ተመልሶ አላህን መማፀን ነው። ስለዚህ በዒባዳ ላይ ረመዳን ውስጥም ሆነ ከረመዳን በኋላ ሊያግዘንና ጽናት አላህ ጽናት መንገድ ሊሆንልን የሚችል ዱዓን ማብዛት። ነቢ ዓለይሂ ሰላቱ ወሰላም ኢማም አሕመድና ኢማም ቡካሪ አደቡል ሙፍረድ ራፊ ቢን ሰሐቢዩን ነቢ ዓለይሂ ሰላቱ ወሰላም የውመ ኡሑድ ጦርነት ከመግባታቸው በፊት ሰሃቦቻቸውም ማለት ነው ሰፍ ስሩ አሏቸው እና አላህንም እማጸነዋለሁ ዛሬ እንዲያግዘን አሉ። ሰሃቦችም እንደተባሉት የነቢዩን ሰለላሁ ዐለይሂ ወሰለም ትእዛዝ በመጠበቅ ማለት ነው ሰፋቸውን ካበጁ በኋላ ነቢዩ ረጅም ዱዓ አደረጉ። ነቢዩ ካደረጉት ዱዓ መካከል اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ። اللهم حبب إلينا الإيمان፣ አላህ ሆይ ኢማን የሚባለውን ነገር ወደ እኛ ማለት ነው ተወዳጅ አድርገው፣ وزينه في قلوبنا በቀልባችን ውስጥም ማለት ነው ዘይነው ውብ አድርገው፣ وكره إلينا الكفر والفسوق ያኒ አንተም መንገድን መልቀቅን ክህደትንም ወደ እኛ ወደ የተጠላ አድርገው፣ وجعلنا من الراشدين አላህ የቀጥተኛ መንገድንም ከተመሩትም አድርገን አሉ። ያ ማለት እስቲቃማ ስጠን። ስለዚህ በኢስቲያኒ በኢባዳ ላይ እስቲቃማ እንድናገኝ የምንፈልግ ከሆነ ዱዓን ማብዛት ነው። አሁን ስብሓንላህ ቀልባችን ማለት ነው ከመድረቋ የተነሳ ሐታ ፊ ረመዳን እጃችንን ስናነሳ ልክ ብዙ የለመን ይመስል ሁለት ቃል ለምነን እጃችን ቶሎ እንመልሰዋለን። ስለዚህ ዱዓ ማብዛት። ሌላው ሙጃሃደቱ ነፍስ፣ ከነፍስያ ጋር ሁሌ መታገል። እንደምታውቁት ነፍስያ ካላት አህዋል የሰው ልጅ ስብሓነሁ ወተዓላ በመጥፎ እንጂ በመልካም አታዝ። ለዛም አላህ ስብሓነሁ ወተዓላ يقول ربنا جل وعلا في سورة يوسف إن النفس لأمارة بالسوء። አላህ ማለት ነው لأمارة ነው ያለት على صيغة مبالغة فعالة በጣም ማለት ነው የሰው ልጆች ስብሓነሁ ወተዓላ በመጥፎ ነው የምታዘው። ከረመዳን በኋላ ብዙ ነገር ታቀርብልሃለች፣ አትቀበላት። መስጂድ ለመምጣት በምትፈልግበት ሰዓት ትከለክልሃለች። ቁጭ ብለህ ማለት ነው ከመስጂድ ቁርአን እንዳትቀራ ታደርግሃለች። የተለያዩ አላህ የሚወዳቸውን ነገር ማለት ነው እንዳትሰራ እንቅፋት ትሆንብሃለች። አላህ የማይፈልገውን ነገር ደግሞ ዘይና ሸላልማ ውብ አድርጋ ከፊት ታቀርባለች። ስለዚህ ሙጃሃደቱ ነፍስ ምንጊዜ ሙስሊም ማለት ነው ከራሱ ነፍስያ ጋር ከመታገል መቼም መሰላቸት የለበትም። እችን ዱንያ ለቆ ወደ አኽራ እስካልሄደ ድረስ ለምን ነፍስያ አትሆንም። ለዛም አላህ ስብሓነሁ ወተዓላ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነ ላሃ ለመዐል ሙሕሲኒን። ወለዚነ ጃሃዱ ፊና የሚለውን ዑለማዎች በሚፈስሩበት ሰዓት ማለት ነው ብዙ ተፍሲር ማለት ነው አስቀምጠውለታል። ወለዚነ ጃሃዱ ፊና ያኒ ወደ አላህ ስብሓነሁ ወተዓላ ጂሃድ በመሄድ ማለት ነው የሚታገሉ ሰዎችንም በማለት፣ ወለዚነ ጃሃዱ ፊና እንደዚሁም ስብሓነሁ ወተዓላ ነፍስያቸውን አላህ ከማይፈልገው ነገር በመከልከል አላህ በሚፈልገው ነገር ላይ ማለት ነው የሚታገሉ ሰዎች ማለት ነው። እንደዚህ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ በዚች ዱንያ ላይ እስካሉ ድረስ ቀጥተኛ መንገድ እንመራቸዋለን። ወኢነ አላህ ለመዐል ሙሕሲኒን ቢልዐውን ወነስሪ ወልሂዳያ። አላህ ማለት ነው መልካምን ከሚሰሩ ሰዎች ጋር ያለው፣ እነሱም በማገዝ፣ እነሱም ማለት ነው ለነሱ እገዛን በመስጠትና ቀጥተኛውን መንገድ በመምራትም አላህ ከሙሕሲኖች ጋር ያለው። ስለዚህ ሙጃሃደቱ ነፍስ ማለት ነው ምንጊዜም አስፈላጊ ነው። ለዛ ነው ማናቸው ስማቸው አልቡናኒ ረሕመቱላህ ዐለይህ፣ ስለ ቡናኒ አሳልፈናል አይደል? ሳቢት አልቡናኒ ረሕመቱላህ ዐለይህ አሳልፈናል። ብዙ ጊዜ ምን ይባላል መሰላችሁ? ብዙ ጊዜ ነው ደረሳ ምን ቸገረው ሲባል ያለፈው ይባላል። ኡስታዙን ወይንም ሼኩን ምን ቸገረው ሲባል ይመጣል ይባላል። ለምሳሌ ኪታብ በምትቀሩበት ሰዓት وهذا الحديث يأتي في باب كذا ይባላል። ይሄ ማለት ነው ሐዲስ እንደዚህ አይነት ኪታብ ውስጥ ይመጣል ሲባል ሼኩን ይጨንቋል። ምን ያኔ كتاب الصلاة፣ كتاب البيوع፣ كتاب الزيانة የት ውስጥ ይመጣ ይሆን ብሎ ይጨነቃል። ደረሳ ምን ቸገረው ሲባል ደግሞ አለፈ። ብዙ ጊዜ ተማሪዎች ይሄ ደርስ እንደዚህ አይነት ቦታ አልፎልና አልፏል ሲባል ተማሪ ይጨነቃል አይደል? አሳልፈናል። ሐሰን አልቡናኒ፣ ሳቢት አልቡናኒ፣ ሳቢት ብን አልአስለም አልቡናኒ اللهم إن كنت رزقت أحدا الصلاة في قبره فارزقني الصلاة في قبري አላሉ ሐሰን አልቡናኒ ረሕመቱ አላሁ። አንዳችን ሰው በሰላት በቀብር ውስጥ ሰላትን የረዘቅከው እንደው እኔንም በቀብሬ ውስጥ ማለት ነው ሰላትን ረዝቀኝ ያሉት ሰውዬ ማለት የማን ተማሪ ናቸው? የአነስ ብኑ ማሊክ። አነስ እንደውም ማለት ነው ነቢ ዓለይሂ ሰላቱ ወሰላም ሚስጥር ከነገራቸው በኋላ እናታቸው ማለት ነው ስትጠይቃቸው እኔ ሚስጥርን አልነግርም አላሉ? ولو كنت أحدث به أحدا لحدثتك يا ثابت፣ እኔ ይሄ ነቢይ የነገሩኝን ሚስጥር ለአንዳች ሰው ብነግር ኖሮ ለአንተ ማለት ነው ለአንተ ነግርሃል ያሉት ሰው ሳቢት አልቡናኒ ረሕመቱላህ ዐለይህ። ትረሳላችሁ ችግሩ። ዘቢብ አብዝታችሁ ብሉ። አይ የሌሎችንም ይዘናል አይደለም። ድንጋይ ድንጋይ history በምንማርበት ሰዓት የዛሬ 10 20 ዓመት ያፈዝናቸው ጭንቅላታችን ያልወጡ ሰዎች የለው። ካሰብንበት ይያዛል። ችግሩ እኛ ጋር እንጂ ችግሩ ስሙ ጋር አይደለም። ለዛ ነው ብዙ ጊዜ መላልሼ ኃይለ ቃል የምናገራቸው። ስም ይከብዳል አትበሉ፣ አስቡበት፣ ተጨነቁበት። ልክ ማለት ነው አካዳሚ ስንማር ጨንቀን እንደምንይዘው ሁላ ይህንንም ማለት ነው ተጨንቀን እንትን ያልነው እንደሆን ይያዛል። ፍላጎት ይኖር እና ላይ ሳቢት አልቡናኒ ረሕመቱላሂ ዐለይህ ምን ይላሉ? كابدت الصلاة 20 سنة وتمتعت بها 20 سنة። ሰላ ያኔ ሰላትን ማለት ነው መሸቃዎች፣ ያኔ ኢባዳ በሚሰራበት ሰዓት ከነፍስያ ጋር የሚደረገው ማለት ነው ምን አለ? ትግል አለ። በሰላት ላይ ማለት ነው የሚመጣውን ችግርን ተቋቋምኩት ለ20 ዓመት። ለ20 ዓመት ከተቋቋምኩት በኋላ በዚያን ለ20 ዓመት ደግሞ ማለት ነው በሰላትም ምን ሆንኩኝ? ተመቱዕ ሆንኩኝ፣ ተደሰትኩበት ይላል። ስለዚህ ሙጃሃደቱ ነፍስ እኽዋኒ፣ ከነፍስያ ጋር ምንጊዜም ትግል እችን ዱንያ ለቀን እስካለን ድረስ። ሌላው በኢስቲቃማ ላይ በዒባዳ ላይ ጽናትን ሊሰጠን ከሚችሉ ነገሮች ጥሩ መልካም ጓደኛን ማፍራት መያዝ።
የሰው ልጅ ጥሩ ጓደኛ የተሰጠ እንደውም ምንጊዜም ማለት ነው ከመልካም ከሚባል ቦታ አይረቅም፣ መጥፎ የሚባሉ ቦታዎችን አይጠጋም። ለምን? ያ ያለው መልካም ጓደኛው ጥሩ ጥሩ ነገሮችን ስለሚያመላክተው። ለዛ ነው ጃዕፈር ቢን ሙሐመድ ቢን ጃዕፈር የሚባሉ ሰው ምን ይላሉ? እኔ የሆነ ነገር ማለት ነው ኢዛ አሳበትኒ ፈትራ ስን መሰላቸት ማለት ነው አንዳንዴ በሚነካኝ ሰዓት ጂእቱ ፈነዘርቱ ፊ ወጅ ሙሐመድ ቢን ዋሲዕ፣ ወደ ሙሐመድ ቢን ዋሲዕ የሚባሉ ዓሊም በመሄድ ፊታቸውን አያለው። ፊታቸውን በማየት ብቻ ማለት ነው ለሳምንት የሚሆነኝን ዒባዳን እሰንቃለሁ ይሉ ነበር። ለምን? ሙሐመድ ቢን ዋሲዕ ረሕመቱላህ ዐለይህ ረሕመተን ዋሲዓ በዒባዳቸው የሚታወቁ ትልቅ አንጋፋ ማለት ነው ዓሊም ነበሩ። እንደውም ሱፊያን ቢን ዑየይና ረሕመቱላሂ ዐለይህ ምን ይላል ስለሳቸው በሚናገርበት ሰዓት? ቃለ ሙሐመድ ቢን ዋሲ፣ ሙሐመድ ቢን ዋሲ ምን አሉ? አንድ ቀን በሚያስተምሩበት ሰዓት ለው ካነ ሊዙኑቢ ሪሑን ፈማ ጀለሰ ኢለየ አሐዱ፣ ለምንሰራው ወንጀል ሽታ ቢኖረው ኖሮ አንዳችም ሰው ከአጠገቤ ባልተቀመጠ ነበር ይላል። ከኢባዳቸው ጋር ወንጀላቸውን ይፈሩ ነበር። እና ሙሐመድ ቢን ጃዕፈር የሚባለው አንዳንድ መሰላቸት ዒባዳ ትንሽ ማለት ነው አህዋል እንደሚሆንበት ሰዓት ወደ እሳቸው በመሄድ ፊታቸውን በማየት ምን ሆን ነበረ? ለሳምንት የሚበቃኝን ዒባዳ እሰንቅ ነበር። ያ ማለት ዒባዳ ይሰጡታል ማለት አይደለም። የእሳቸውን ዒባዳ የሚያደርጉትን ማለት ነው ዒባዳ በሚያደርግበት ሰዓት ያነሳሰዋል። እኔም ለምን እንደሳቸው አልሆነም? የእሳቸውን መንገድ ለምን አልከተልም? እሳቸው ሳይሰላቸው አላህን እንደሚገዙት ሁላ በዒባዳቸው ላይ ጸንተው እኔም ለምን እንደዛ አልሆንም በማለት ምን ይሆናል? የእሳቸውን አህዋል ይወስድ ነበር። እኛም መልካም ጓደኛ አለን። እንደውም ወላሂ መልካም ጓደኛ ያለው ሰው መልካም እሱን በማየት ብቻ አላህን ያስታውሳል። ለዛ ነው ኢብኑ ያኔ ኢማሙ ትርሚዚ፣ ኢብኑ ሙባረክ፣ ኢብኑ ልወርዲ ረሕመቱላህ ዐለ ልጀሚዕ በዘገቡት ሐዲስ ከሰማን ነው ኢብን ዓባስ ረዲየላሁ ዐንሁ ሱኢለ ነቢይ ሰለላሁ ዐለይሂ ወሰለም መን አውልያኡላህ ያ ረሱለላህ፣ የአላህ ወልዮች ብሎ ማለት እነማን ናቸው ብለው ተጠየቁ። ሐዲሱን ኢንሻአላህ ተዓላ ኢማም አልባኒ ስልስለት አልሐዲስ ላይ ማለት ነው ሰሒህ ብለውታል። ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ኢዛ አውልያኡላህ ኢዛ ሩኡ ዙኪረላህ፣ የአላህ ወዳጆች ብሎ ማለት የአላህ ወልዮች ብሎ ማለት በሚታዩበት ሰዓት እነሱም በማየት ብቻ አላህ የሚታወስ ነው። አንዳንድ ሰው ስብሓነሁ ወተዓላ አላህ ከሰጠው ዒባዳ ለአላህ ካለው ከረቤታ ያኔ አንጻር እሱን በምናይበት ሰዓት ማለት ነው ዒባዳ የሚባሉ መልካም የሚባሉ ጥሩ የሚባሉ ነገሮችን እናስታውሳለን። መስጂድ መምጣት፣ ቁርአን መቅራት፣ ዝክር ማድረግ፣ ያን የተለያዩ ዒባዳዎችን ማድረግን እናስታውሳለን። ለምን? ያ ሰው በትክክልም ማለት ነው የአላህ ወልይ ስለነበር። ስለዚህ እኽዋኔ ጥሩ ጓደኛ ይኑረን። ያ ካሌለ ወላሂ መንገድ ነው የሚያስትህ፣ መጥፎ መጥፎውን ነው የሚያሳየን። ለምን አንተ ከሱ ጋር በምትውልበት ሰዓት ሰላት ሲደርስ ሂድ ስገድ አይልም፣ ለራሱ ስለማይሰግድ አይደለም። የሚቅም የሚያጨስ ሌላ ነገር የሚያረግ ከሆነ እንደው ባትቅም ምችን አንድ እየተባለ አይደለም። አብዛኛው ቃሚ እኮ እንደዛ ነው የጀመረው አይደል? እንደው እችን አንድ ቅጠል ሲባል በዛው ቅጠል ሆኖ የቀረ ብዙ አለ። አላህ በእንደዛ አይነት አህዋሊ ማለት ነው የተፈተኑ ወንድሞቻችንን አላህ ይመልሳቸው። አላህ በአጠቃላይ በተለይ ወጣት ሙስሊሙ ላይ አላህን የሚያስቆጣ ሲጃራ ይሁን መጠጥ ይሁን ጫት ይሁን ሌላ ነገር ይሁን አላህ እንዲያስጠላቸው ዱዓ አድርጉላቸው። እኛንም አላህ ማለት ነው ያስጠላ፣ እነሱንም አላህ ያስጠላቸው። ብዙ በተለይ ኢትዮጵያኖች የተፈተኑበት ጉዳይ አንዱ ይሄ ነው። ሳያሳዝናቸው 40 ብር፣ 50 ብር፣ 100 ብር ቢወድም እንኳን ገንዘብ በማውጣት ጫቱን ይገዙታል። ግን መስጂድ ማለት የሆነ ነገር አምጣ በሚባልበት ሰዓት እዛ ጋር ያላሳዘነው ገንዘብ እዚህ ጋር ደግሞ ይተናነቀዋል። ከመስጠቱ በፊት ማለት ነው ያስባል። እችን 100 ብር የሰጠው እንደሆን ስንት ማለት ነው ባነሳ፣ በተለይ ዑመር X የሚሰራ ከሆነ ያስባታል። ስንት customer ባነሳ 100ዋ ትመለሳለች። ጫቱ ላይ አሳዝነው። አህዋላችን በጣም አስጠሊ አህዋል። አላህ ይመልሰን። አላህ ማለት ነው ወጣቱን በተለይ ዲኑ ላይ አላህ ይመልሰው። ወላሂ ለራሳችሁ ዱዓ ስታረጉ ለአጠቃላይ ኡመ ልእስላሚያ ዱዓ አድርጉ። ግን ከነሱ መካከል ደግሞ ለወጣቱ ለምን አይ እስልምና አይኗን ብዙ ጊዜ የምታዞረው ወደ ወጣቱ ነው። ለምን ወጣቱ የተስተካከለ ወደ አላህ ስብሓነሁ ወተዓላ መንገድ የተመለሰና ቁርአንና ሱና ማለት ነው መንገዱና ህይወቱ አድርጎ የያዘ እንደውም ይቺ ኡማ ኢንሻ አላሁ ተዓላ ወደ ቀደምት ማለት ነው ክብሯ ትመለሳለች። ያ ካልሆነ ግን እንደ ጠፋ ነው እንቀራለን። አላህ ከረመዳን በረመዳን ውስጥ ማለት ነው ዒባዳውን እንዳገራለን ሁላ ከረመዳን በኋላም አላህ ስብሓነሁ ወተዓላ ዒባዳው ላይ ዒባዳውን ያግራለን። አላህ ማለት ነው በረመዳን ውስጥ እስቲቃማውን ሰጥተን ዒባዳ እንዳረግነው ሁላ ከረመዳን በኋላም አላህ ስብሓነሁ ወተዓላ እስቲቃማውን ይስጠን። መጨረሻችንንም አላህ ይመልሰው። اللهم أعز إخواننا في غزة، اللهم كن لهم عونا ونصيرا። اللهم ያኒ ወንድሞቻችንን ገዛ ላይ እርዳቸው። አላህ ማለት ነው ሸሂዳቸውን ይቀበላቸው። አላህ ስብሓነሁ ወተዓላ ማለት ነው ያ ጀርሓቸውን አላህ ያክማቸው። አላህ ማለት ነው ወደነ ጠላቶች ማለት ነው የሚሰዱትን ማለት ነው ድንጋዩን አላህ ትልቅ መሳሪያ አላህ አድርግላቸው። አላህ ቤተል መቅደስም ማለት ነው ከነሱ እጅ አውጥቶ ወደ ሙስሊሞች ዒዛ አላህ ይመልሰው። አላህ ስብሓነሁ ወተዓላ የአላህን ዲን ምንጊዜም የበላይ ለማድረግ ቀሌት ሳይሉ በእውቀታቸው፣ በገንዘባቸው፣ በህይወታቸው፣ በሁሉ ነገር የሚፍጨረጨሩትን የሚታገሉትን ሰዎች አላህ ስብሓነሁ ወተዓላ ባሉበት ትግላቸውን ከቦታው አላህ ያደርሰው። አላህ በዙልም የታሰሩ ተውሂድን በመነሰር፣ ሐቅን በመናገር፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱናን ከፍ በማድረግ፣ ይህንን በማድረጋቸው እጣ ፋንታቸው ማለት ነው እስር ቤት የሆኑ በዙልም ለ30፣ 40፣ 10፣ 15፣ 5 ዓመት ማለት ነው ያኒ ቤታቸው እስር ቤት የሆኑ ዑለማዎችን አላህ ያውጣቸው። አትርሷቸው፣ አትርሷቸው። ሌላ ነገር ማድረግ አንችልም ማለት ግን በዱዓቸው አትርሷቸው። አላህ መጨረሻችንን ያሳምረው። هذا وبالله التوفيق، صلى الله على نبينا محمد وعلى آله وصحبه أجمعين.
Subscribe በማድረግ ቤተሰብ ይሁኑ።